እግዚአብሔርን ራሱን ስቦ የሚያመጣው በኃይል እንዲገለጥ፣ በቤታችን በሙላት እግዚአብሔር እንዲገለጥ፣ ክብሩን ኃይሉን ሃሌሉያ ሳይቆጥብ እንዲጠቀምብን፣ እንዲሰራብን፣ የሚታይ የእግዚአብሔር መገኘት በቤታችን ላይ እንዲሆን የሚያደርግ አንድ ነገር ግን አለ። ከአእምሯችን በላይ የሆነ ነገር እንዲያደርግ፣ ዋናተኛ ሲዋኝ ሰውነቱ እንደሚረጥብ፣ ውሃ ውስጥ ሲዋኝ የሚዋኝ ሰው ሰውነቱ ሊረጥብ ግድ ነው። እንደዛው በእግዚአብሔር መገኘት ተሸፍነን ውሃ ውስጥ ሰምጦ ሰው ሲገባ በውሃ እንደሚሸፈን በእግዚአብሔር መገኘት ውስጥ እንድትሸፈን የሚያደርግ ሃሌሉያ አንድ ነገር አለ። ውድ የአንድ ልብ ሚዲያ ተከታታዮች እንደምን ከረማችሁ? ጌታ ኢየሱስ እንደ ልማዱ ያስተምራቸው ነበር ይላል እግዚአብሔር ቃልና ዛሬም የእግዚአብሔር መንፈስ ሊያስተምረን በመካከላችሁ በፊት ለፊታችሁ፣ ምክንያቱም እግዚአብሔር የሰውን ልጅ ስለሚጠቀም፣ ስጋ ለባሽን ስለሚጠቀም ሊገለጥ ሲፈልግ የግድ ስጋ ለባሽን መጠቀም አለበት። መንፈስ ስለሆነ መንፈስ እንዴት ራሱን መግለጽ ስለማይችል የግድ ስጋ ለባሽን ይጠቀማል። ምክንያቱም legal ሆኖ ለመኖር ማለት ነው። እጅን በአፍ ላይ የሚያስጭን የእግዚአብሔር ታላቅነት እያያችሁ ትውላላችሁ። እግዚአብሔር ስም ይባረክ። ዛሬ በጣም በሚገርም ሁኔታ አንድ ቃል ይዤላችሁ መጥቻለሁ። አንደኛ ተሰሎንቄ 4:7 ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል። ብዙ ጊዜ church ትሄዳለህ፣ ጥሩ ነው። የእግዚአብሔር መገኘት እንዲሸፍን፣ ሁለንተና እንዲቆጣጠር በሱ መሸፈንስ ትፈልጋለህ? በጣም የሚገርማችሁ የእግዚአብሔር presence፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘቱ አንድ በጣም የሚስበው ነገር አለ። Church ከመሄድ ባለፈ፣ ሁሌ ከማገልገል ባለፈ፣ ሁሌ attend ከማድረግ ባለፈ፣ ለ church ያለህን ከመስጠት ባለፈ አንድ እግዚአብሔርን በጣም የሚስበው ነገር አለ። ምናልባት ሙሉ አስራትን በጣም የምሰጥ አንደኛ ስራ ሰጪ ልትሆን ትችላለህ። እሱም እግዚአብሔርን አይስበው። ያለህን ታደርጋለህ፣ እሱም እግዚአብሔርን አይስበው። Church አንደኛ ነው። Bible study ላይ አትቀርም፣ በፕሮግራሞች ላይ አትቀርም። መዋጮ ሲባል ስምህ ነው የሚነሳው፣ ስምሽ ነው የሚነሳው። የሆነ ነገር በመስራት አንደኛ ነሽ፣ በማስተባበር አንደኛ ነሽ። ይህም እግዚአብሔርን ልብ አይስበው። ይሄም እግዚአብሔርን መገኘት አይስበው። ሌላስ የምናደርገው በመዘመር እናስመልካለን። የቤቱ ጣሪያ እስኪናድ ድረስ፣ ቸርቹ በአቧራ እስኪሞላ፣ especially አፈርማ ከሆነ አቧራው እናጨሰዋለን። ህዝቡ ላብ በላብ ላቡ ጠብ እስከሚል ድረስ እናስመልካለን። ይህም እግዚአብሔርን አይስበው። ቃል ስንሰብክ እንደኛ የሚሰነጣጥቅ የለም። ሰንጥቀን ሰውን እናጠጣዋለን። እግዚአብሔርን መገኘት የማይስቡ ቤት እንጠርጋለን። የእግዚአብሔርን ቤት እንጠርጋለን። የቅዱሳን ቤት ስንጋብዝ አገልጋይ ጋባዦች እንደኛ አገልጋይ የሚጋብዝ የለም። በቤቱ አገልጋይ የተባለ በቃ አያመልጠን። ቤት እንጋብዛለን፣ አይገልጸውም። ዶሮ ሰርተን አርደን ምናምን፣ ከዛስ አፉን በሆነ ነገር እንሸፍንለታለን፣ የእኛን ነገር እንዳይናገር። ይህም የእግዚአብሔርን መገኘት አይስቡም። ስጦታ ሱፍ እንገዛለን። አገልጋይ ከኢትዮጵያ መጣ ከተባለ በኢትዮጵያ በተለይ ውጭ ሀገር ከኢትዮጵያ ውጭ ለምንኖር ሰዎች ከኢትዮጵያ መጣ አገልጋይ በጣም ለእኛ ከባድ ነው። ከኢትዮጵያ መጣ ከተባለ ምን ይሁን ማን who cares?
ሱፍ ገዝተን እንሰጣለን። ቤታችን እንጋብዘዋለን። ግብዣ አይነት መኪና ምናምን ስፖንሰር ወጪ ሙሉ ወጪ ዘግተን ከእስከ ወጪው እንዘጋኛለን። ይሄም የእግዚአብሔርን መገኘት አይስበውም። በጣም የሚገርም ነገር ልንገራችሁ። ይሄም የእግዚአብሔርን እርግጥ ነው ከመግፋት ይሻላል፣ ግን የእግዚአብሔርን መገኘት አይስበውም። አንድ ነገር ግን አለ። ሃሌሉያ! አንድ ነገር ግን አለ፣ የእግዚአብሔርን መገኘት ስቦ የሚያመጣው፣ እግዚአብሔርን ራሱን ስቦ የሚያመጣው፣ በኃይል እንዲገለጥ በቤታችን በሙላት እግዚአብሔር እንዲገለጥ፣ ክብሩን ኃይሉን ሃሌሉያ ሳይቆጥብ እንዲጠቀምብን እንዲሰራብን የሚታይ የእግዚአብሔር መገኘት በቤታችን ላይ እንዲሆን የሚያደርግ አንድ ነገር ግን አለ። ከአእምሯችን በላይ የሆነ ነገር እንዲያደርግ፣ ዋናተኛ ሲዋኝ ሰውነቱ እንደሚረጥብ፣ ውሃ ውስጥ ሲዋኝ የሚዋኝ ሰው ሰውነቱ ሊረጥብ ግድ ነው። እንደዛው በእግዚአብሔር መገኘት ተሸፍነን ውሃ ውስጥ ሰምጦ ሰው ሲገባ በውሃ እንደሚሸፈን በእግዚአብሔር መገኘት ውስጥ እንድትሸፈን የሚያደርግ ሃሌሉያ አንድ ነገር አለ። ቅድስና። ሃሌሉያ። የእግዚአብሔርን መገኘት ስቦት የሚያመጣ ሃሌሉያ። ብረት ማግኔትን እንደሚስብ ከዛ በላይ ባለ attraction፣ ከዛ በላይ ባለ ስበት ስቦት የሚያመጣው ኢየሱስ ጌታ ነው። ሰማይ ዝም ብሎ ሊቋቋመው የማይችለው እግዚአብሔርን መገኘት ስቦት የሚያመጣ በቃ ዝም ማለት አይችልም። አሜን። በቅድስና ስታገለግለው እግዚአብሔር ዝም ብሎ ማየት አይችልም። ዝም አይልም፣ አይችልም። በቃ ሃሌሉያ፣ ኢየሱስ ጌታ ነው። ልጄ ጠራችኝ ብሎ ሊገለጥ፣ ልጄ በጸሎት ላይ ነች፣ ሃሌሉያ፣ ልታገለግልማ ስትነሺ፣ በቅድስና እግዚአብሔርን ልታገለግይማ ስትነሺ እግዚአብሔር የሚገልጠው ክብር ሃሌሉያ። ሁለተኛ ዜና ምዕራፍ 6 ላይ ሰለሞን ቤተ መቅደሱን በጨረሰ ጊዜ ያኔ የተገለጠው የእግዚአብሔር ክብር ይገለጥ። የሚታይ የእግዚአብሔር ክብር፣ የሚጨበጥ እጅ እግር ያለው ዓይን ያለው የእግዚአብሔር ክብር፣ በሲና ተራራ ላይ የተገለጠው የእግዚአብሔር ክብር፣ ሙሴ ብቻውን እግዚአብሔርን ሄዶ ያየው የተቀደሰ ሰው ስለሆነ ነው። ያ የሚታይ ክብር ትፈልጋለህ? ያ የሚጨበጥ የሚዳሰስ የእግዚአብሔርን ክብር ህልውናው ትፈልጋለህ? ትፈልጊያለሽ ወይ? በቅድስና ይገኛል። በቅድስና በመለየት ባለመደባለቅ። ባለመደባለቅ ይገኛል። ውሸትን ከእውነት በመለየት። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ። እልፍ በማለት ይገኛል። እልፍ በማለት ሃሌሉያ። በውሸት መንደር፣ በማጭበርባሪዎች መንደር ባለመገኘት፣ ለመሳብ ሰውየውን ለማምጣት ካልሆነ እሱም ካልሆነ በስተቀር ዝም ብለህ በተራ ስፍራ የምትገኝ ከሆነ፣ ተራ ኑሮ የምትኖር ከሆነ፣ እየተደበላለቀ ህይወት የምትኖር ከሆነ የእግዚአብሔርን መገኘት ስቦት የሚያመጣው አንድ ነገር አለ። ቅድስና ይባላል። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር ያስታውቃል እኮ በቃ ሃሌሉያ። እሷንማ አአ ለማጭበርበርና የሆነ ነገር ለመንትን ለማለት ሲፈለግ አንተ አትፈለግም፣ ቅዱስ ስለሆንክ። ቅድስ በቃ ለእግዚአብሔር የተለየ በጽድቅ የምትኖር ሰው እሱማ እንደዚህ ነገር እሺ አይልም። ሌላ የተጨማለቀውን ይፈልጋሉ። አንተን አይደለም፣ አንቺን አይደለም። እውነት ተናግረህ ትሞታለህ። ለውሸት እምቢ፣ ለኃጢአት እምቢ። ሕዝቅኤል 44 ቁጥር 15፣ ነገር ግን የእስራኤል ልጆች ከኔ ዘንድ በሳቱ ጊዜ የመቅደሴን ስርዓት የጠበቁ የሳዶቅ ልጆች ሌዋውያን ካህናት ያገለግሉኝ ዘንድ ወደ እኔ ይቀርባሉ፣ ስቡን ደሙን ወደ እኔ ያቀርቡ ዘንድ በፊቴ ይቆማሉ።
ይላል ጌታ እግዚአብሔር። እነዚህ የሳዶቅ ልጆች ለምንድን ነው እነሱ ብቻ ይቆማሉ ያለው? ሌሎቹ ሳቱ፣ ተደበላለቁ። የእስራኤል ሕዝብ በኣልን ሲያመልኩ፣ የተለያየ ሌሎች አማልክትን ከእግዚአብሔር ውጭ የሆኑትን ጣዖታትን ሲያመልኩ፣ እነዛ የእግዚአብሔር ቤት ካህናት የነበሩ፣ መጀመሪያ እግዚአብሔርን ሲያገለግሉ የነበሩ፣ እነዛ ሲስቱ ህዝቡን እንደመመለስ አብረው ሳቱ። የሳዶቅ ልጆች ግን ይላል ካህናት no አሉ። ምክንያቱም እግዚአብሔርን ፈልገውት እግዚአብሔርን ብቻ እናመልካለን ብለው ነበር ይላል። ዛሬ ግን እግዚአብሔርን ብቻ ያሉ፣ ከጌታ ጋር የወገኑ፣ ኃጢአትን እምቢ ያሉ፣ ሕዝቅኤል 44:9 ጌታ እግዚአብሔር እንዲህ ይላል፣ በእስራኤል ልጆች መካከል ካሉት በልቡና በስጋው ያልተገረዘ እንግዳ ሁሉ ወደ መቅደሴ አይግባ። በልቡና በስጋው ያልተገረዘ፣ በአዲስ ኪዳን ደግሞ በልቡ ያልተገረዘ፣ ስጋዊ ግርዘት በብሉይ ኪዳን ቀርቷል። እሱ መገረዝ አለመገረዝ ሰብቱ፣ ግን ልባችን ያልተገረዘ፣ ምላሳችን ያልተገረዘ፣ ከመድረክ ስንወርድ ሌላ ላይ፣ መድረክ ላይ ሌላ ሰው፣ ስናስጨፍር አቧራ ስናስጮህ ስናስጨፍርና አቧራ ስናጨስ የሚደርሰን የለም። ህይወታችን ግን ከንቱ። እግዚአብሔር ይገማዋል። ለምን አልነግርህም ያንተ አገልግሎት? እግዚአብሔር ይጸየፈዋል አገልግሎት። አገልግሎት ህይወት ነው። አገልግሎት ኑሮ ነው። መጀመሪያ ቃሉን ኑር። 1000 የቅድስና ቃላት ወይም ደግሞ 1000 ቅድስና የሚል ጥቅስ በእጁ ይዞ አንዱን እንኳን የማይኖረው፣ አንድ ምላሱን እንኳን መግታት የማይችል ወደ መቅደሴ አይግባ፣ ህዝቤንም አያርክስ፣ ወደ ቤቴ አይግባ። እሱ ማይኖረውን ኑሮ ሊናገር አይግባ። ብዙ አይገርምም? እግዚአብሔር ደብቆ ያስቀምጣቸዋል፣ ሸሽገው በጓዳ ያስቀምጣቸዋል። ኢሳይያስ 51 ላይ እንደ ሰይፍ በሰገባው ሰውሮኛል ይላል። እንደ ሰይፍ በሰገባው የሰወራቸው ብዙ ልጆች አሉት። አንተ ተቀድሰ፣ አንቺ ተቀድሰሽ ባታገለግይ አንቺ ትቀሪያለሽ እንጂ እግዚአብሔር ብዙ የሰወራቸው ብዙ ልጆች አሉት። ብዙ እንደ ሰይፍ በሰገባው ሰውሮኛል። የሆነ ቀን መዞ የሚያወጣቸው፣ ሃሌሉያ፣ የሆነ ወሳኝ ሰዓት ለክብር ያስቀምጣቸው የክብር ዕቃዎች። አንተ የውርደት ዕቃ መሆን ከፈለግ መንገዱን ጨርቅ ያርግልህ። እግዚአብሔር አስቀምጦልህ ነበር። ቃሌን ብትጠብቅ፣ ብትወደኝ፣ ትእዛዜን ብትጠብቅ፣ እግዚአብሔር እንደ ሰይፍ በሰገባ የከተታቸው ደብቆ ያስቀምጣቸው ብዙ ልጆች አሉት። አይገርምም? አንተ ግን አመሳስለህ፣ አጭበርብረህ፣ አሸፋፍነህ ልታልፍ፣ የሆነ የሚጭበረበር ነገር ሲፈለግ እኬሌ አሉ እኮ ነው ዮሳፊጥና አካብ። እሱማ እውነት ስለሚናገር እኮ ነው። እሱ እኮ ሁሌ እውነት አይናገርም። እሱ እኮ ግን እኮ የሚናገር እውነት ነው። ለአንተ ደግፎ አድልቶ አመሳስሎ የውሸት ትንቢት ታስነግራለህ ጠርተህ ነቢይ ጋብዘህ። ምክንያቱም ከእጅ በልቷላ፣ እንዴት አድርጎ እውነት ይናገር? ጋብዘኋላ፣ ጥብስ ምናምን ጋብዘኋል፣ ያልሰጠው ነገር ወጪውን ሸፍነህ ጠርተሃል። እንዴት አድርጎ እውነት ይናገር? ተመለስ እንዴት ይበል? በቃ አንድ ጊዜ በጣም ትዝ የሚለኝን አንድ ነገር ልናገር። በጣም በሚገርም ሁኔታ እኛ እውነቱን እናውቀዋለን እና ነቢይ ይዛ መጣች። ይዛ መጣችና እንዲተነብይ፣ በቃ እሷን የእሷን ሀሳብ ደግፎ እንዲተነብይ። እውነቱ ግን ሌላ ነው እኮ ነገሩ ሌላ ነው። ነገሩ ምንድን ነው? እኛ የምናውቀው ነገር real test እንደዚህ በአይን አይተናል። አስተነበየችው ውሸት። ኧረ ውሸት አስተንባዮች አሉ፣ ተጠንቀቁ። እውነት ብትቀጥንም አትበጠስም፣ አትበጠስም። ውሸት ግን ትጠፋለች፣ ጨለማ ነቻ።
በብርሃን አንድ ቀን መዋጡ አይቀርም። ብርሃን ሲመጣ፣ እውነት ሲመጣ፣ ብርሃን ቤቱን ጨለማ የነበረ ቤት መብራት ሲበራ ቤቱን በብርሃን እንደሚሞላ ጨለማ ለቆ እንደሚሄድ አንድ ቀን ለቀህ ትሄዳለህ። ብርሃን ግን ይቀጥላል። የእግዚአብሔር ስም ይባረክ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ያለውን ቃል አነባለሁ። ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናልና። ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል። በቅድስና ጠርቶናል። ቅዱስ የሆነው እርሱ በቅድስና የከበረ ይላል ዘጸአት ውስጥ እግዚአብሔር በቅድስና የከበረ ነው። ቅድስና ልብሱ ነው። መታወቂያው ቅድስና ነው። እኛም ያም እግዚአብሔርን መምሰል ያኛው ቅድስና መታወቂያችን ሊሆን ይገባል። ተሳስተህ እንኳን የሆነ ነገር አድርገህ እንዲህ እሱ እኮ አያደርግም፣ ሰው ይከራከርልሃል። ያውቃላ ህይወትህን፣ ያውቃላ ኑሮህን፣ መውጣት መግባትህን ያውቃላ። ብርሃን ልንሆን እንጂ ኧረ እሷማ እንደዚህ አታደርግም ልንባል እንጂ እሱ እንኳን አውቀው የለ ሰው እንኳን ስምህን በውሸት አንተ በሌለበት ሰው በውሸት ስምህን አያነሳም። ምክንያቱም ትታወቃለህ፣ ብርሃንና ጨው ነህ። በሌለሽበት ስምሽ አይነሳም። ኧረ እሷ እንደዚህ አታደርግም ነው የምትባዩ። እውነት አሁን አሁንማ ስንት ያስንቁ ስንት አሕዛብ አሉ። እውነት አሁንማ እንዴት እንደሚያሳፍር፣ እንዴት እኮ እንደሚያሳፍር ስንት እግዚአብሔር አክብረው እውነት እነሱማ እዚህ መጥተው ከኛ ጋር ተቀላቅለው ይሄ መርዝ ከምንዘራባቸው እዛው ቁጭ ብለው እዛው ጌታ ኢየሱስን እዛው ቢሰብኩ ይሻላቸዋል። ውስጥ ለውስጥ እዛ ስራ ይስሩ። በእኛ ስም መጥተው አንዳንድ በርዛቸውን ይፈራሉ። እውነት አንዳንድ እኛ ጋር ያለው ማጭበርበር፣ እኛ ጋር ያለው ውሸት፣ መሰሪነት ማንም ጋር የለም። አሕዛብ ዘንድ እንኳን የሌለ ይላል። አሕዛብ ዘንድ እንኳን የሌለ እውነቱን አውቀናል የምንልበት ሰዎች ጋር። ስለዚህ ዛሬ አንድ ነገር እናገራለን። እግዚአብሔርን የሚስበው ነገር ቢኖር ቅድስና ብቻ ነው። እግዚአብሔርን መገኘቱን የሚስበው፣ ዓይኑን የሚስበው አንድ ነገር ብቻ ነው፣ እሱም ቅድስና። ቅድስና ከሌለ እየቧጨርክ ውለህ ታድራለህ እንጂ የእግዚአብሔር መገኘቱ ሊኖር ይችላል፣ ግን አይንቀሳቀስም። ጸጥ። መንፈስ ቅዱስ እኮ የልማት አለ፣ ግን እንቅስቃሴ ይገታል። እንዴት አድርጎ? የሴጣን እግር አንዱ እግር አንተ ጋር ነው ያለው፣ ንብረት አለው። እንዴት ነው ሁለት መንግስት? አይ አይሆንም። ሁለት መንግስት አንድ ላይ አይሆንም። አንዱ መንግስት በአንዱ መንግስት ተጽዕኖ ሊያመጣ ስለሚችል አንዱ መንግስት በቃ መልቀቅ አለበት። ውሸት አንተ ጋር ነው ያለው፣ ማጭበርበር አለ፣ ሴጣን ንብረት አለው። እዚህ ጋር ደግሞ እግዚአብሔር ነኝ ትላለህ። እሺ ማን ይስራ? አንዱ activate እንዲያደርግ ለአንዱ ፍቀድለት። በቃ አንዱ ሙሉ በዋጋ ተገዝታችኋልና እናንተ የራሳችሁ አይደላችሁ። በዋጋ ስለተገዛ እኔ የራሴ አይደለሁም። እኔ እንዴት ነው ወስጄ ይሄን የተቀደሰ ማንነትን ለእግዚአብሔር ላልሆነ ለሌላ ጣዖት ክብር ማድረገው? እኔ ለክብሩ የተፈጠርኩ ሆኜ እያለሁ ሌላ ክብር ዝቅ ብዬ እግዚአብሔርን ማስነቅፈው? እግዚአብሔርን እኮ ነው ማሰግደው። ሄጄ ለጣዖት ስሰግድ፣ ሄጄ ለገንዘብ ስሰግድ፣ ለዝሙት ስሰግድ እግዚአብሔር ውስጥ ያለውን እግዚአብሔርን ራሱ ነው እኮ ዝቅ ማስደርገው። ከኔም አንቺ
እንኳንም ቀድመኝ ተገኘ ከደጄ ቢሆንማ ሌላው ዛሬም ባይኔ ባላየው።
እግዚአብሔር በቅድስና የከበረ ነው። በቅድስና የከበረ፣ ቅድስና መታወቂያው መኖሪያው። አክዓብ ለሱ ውሸት የሚያወራለትን ነው የጠራው። የውሸት ትንቢት እግዚአብሔር ሊያጠፋ ካልሆነ በስተቀር ውሸት የሚናገሩ ሰዎችን አንተ ውሸታም ስለሆንክ በዛ ውሸት እንድጠፋ ሲፈልግ ውሸት ተናጋሪዎችን ይልክብሃል። ምክንያቱም ውሸተኛ ነህ አንተ። አክዓብ በዛ ነው የጠፋው። እውነተኛው መጥቶ ደግሞ ሲናገር አላልኳችሁም? እሱ ድሮም እኮ አይናገርም። እግዚአብሔር ማስተዋል ይስጠን። ሁሌ church በሄድ አይደለም፣ በሮጥ አይደለም፣ መባ በሰጠ ቤት ባጸዳ በጮኸ በለፈለፍም አይደለም፣ በቅድስና። ያለ ቅድስና እግዚአብሔርን ፊት ማየት አይቻልም። ብርሃን አይዋጥም። ብርሃን እየበራች ትኖራለች። ብርሃን ሲበራ ጨለማ ይዋጣል፣ ይጠፋል። በኢየሱስ ስም ብርሃን በሕይወታችሁ ይብራ። ብርሃን፣ የእግዚአብሔር ብርሃን፣ እግዚአብሔር ብርሃን። አሁን በዙሪያችሁ ያለው ጨለማ ከእግዚአብሔር ብርሃን የተነሳ ለቆ ይሂድ። ዓለም ሳይፈጠር ኤፌሶን 1:4 ላይ ዓለም ሳይፈጠር እግዚአብሔር በቅድስና እንድንኖር ዘንድ ጠርቶናልና ተለይተን ለእግዚአብሔር እንድንኖር እግዚአብሔር መርጦናል ይላል። አዎ በቅድስና እንድንኖር እንጂ እያጭበረበርን እያምታታን 3 እና 4 girlfriend ኦች እየኖሩ 12 girlfriend እየኖረ እጮኛ እየኖረ ህዝብ ነው ያዝከው። ልቀቅ ኧረ አንተ። 3 ለዚችም ቃል ትገባለህ፣ ለዛች አንቺ ደግሞ ለዛም ቃል ትገቢያለሽ፣ ለዛም ቃል ትገቢያለሽ። ህዝብ ነው ያልሽው። ህዝብ ይዘሃል አንተ ህዝብ ልቀቅ። እግዚአብሔርን ያገለግል ዘንድ ህዝቡን ልቀቅ። ህዝብ እኮ ነው ያዝከው። 12 3 4 በቃ አንተ የምትገኘው እህቶች አጠገብ ብቻ፣ ከዛም ስትነካካ አገልጋይ ነው እኮ። ስትተሻሽ ስትዘሙት በርኩሰት እንድንኖር ሳይሆን በቅድስና እንድንኖር ነው እግዚአብሔር የጠራ። አንደኛ ተሰሎንቄ 4:7 ላይ እስቲ gentle ኮራ በይ አንቺ። ሴት ልጅ ኮራ ስትል ነው የሚያምርባት። ዝም ብለሽ አትገልፍጭ። ገና ለገና ያገባኛል ያላገባችሁ ሴቶች ገና ለገና ያገባኛል ምን ይለኛል ብለሽ ዝም ብለሽ አትሳቂ። ኮስተር። አንተም ደግሞ ወንዱ ሁሉ ህዝብ ይዛል። ህዝብ አፍና አትያዝ፣ ልቀቅ። አጀንዳቸውን ይኑሩ፣ እግዚአብሔር ያየላቸውን ፕሮግራም ይኑሩ። አታጨንግፋቸው። በኢየሱስም የጭንገፋ መንፈስ ይመጣ። ከራእያቸው አትጎትት፣ አንቺም አትጎትችው፣ አታሰናክል። እግዚአብሔር በውስጡ ያለውን ነገር እንዲያወጣ የምትረጂው ሁኝ እንጂ የምታጎሳቁ እንቅፋት የምትሆኝ አትሁኝ። ያለ ቅድስና እግዚአብሔርን ማየት አይችልም። ያለ ቅንነት እግዚአብሔርን ማየት አይቻልም። ፍቅር የሌለው እግዚአብሔርን አያውቀውም ይላል። ፍቅር የለህም እግዚአብሔርን ጭራሽ አታውቀውም። በቃ አለቀ። ጥላቻን የተሞላው ሰው ምጠላለ ፓስተር ሆነ ሰው ትጠላለህ፣ እግዚአብሔርን ጭራሽ አታውቀውም። ጭራሽ ቃሉ ነው የሚናገረው። ፍቅር የሌለው እግዚአብሔርን አያውቀውም። አለቀ። ሃሌሉያ። በጋጋታ ሳይሆን አንድ እግዚአብሔርን የሚፈራ church ሙሉ ቢንጋጋ ምን ዋጋ አለው? አንድ እግዚአብሔርን የሚፈራ አንድ እሱ። መዝሙረ ዳዊት ላይ እግዚአብሔር ከሰማይ የሰው ልጆችን ተመለከተ ይላል። አነበዋለሁ። 14:2 የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገር የሚሰራ የለም፣ አንድስ እንኳን የለም። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ ተመለከተ የሰው ልጆችን። ማንን ያገኝ ይሆን? አንቺን ያገኛል? እድለኛ ነሽ። እኔን ያገኘኝ ይሆን? አንተንስ? የሚያስተውል እግዚአብሔርን የሚፈልግ ከእግዚአብሔር ለመቀበል ብቻ ሳይሆን ፊቱን የሚፈልግ እግዚአብሔርን የሚፈልግ ፈልጎ ተግቶ በእግዚአብሔር ዘንድ ከእግዚአብሔር ሰምቶ እግዚአብሔርን የሚያገለግል አገልጋይ እንዳለ ያይ ዘንድ በልምድ ትናንት በሰበክ ነው አናነብም። ከፌስቡክ ላይ ከተጣድንበት ፌስቡክ ላይ ተጥደን ተነስተን ነው ሄደን የምናገለግለው። በቃ ተጥደናል እኮ ቲክቶክ ላይ ፌስቡክ ላይ። ከዛ ከጣድንበት ተነስተን ሄደን እናገለግላለን። በጣም ተለማምደን ማለት ነው። ምንም አይመስለንም አገልግሎት። ዝማሬ እንችላለን። ከዩቱብ ላይ እንትን ይባላል። የሚያስተውል እግዚአብሔርን የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። እግዚአብሔር ማስተዋል ይስጠን። የሚያስተውል እግዚአብሔርን የሚፈልግ ከነገሮች ባለፈ ከሁኔታ ባለፈ እግዚአብሔርን ለማስደሰት በኑሮ ለማስደሰት በህይወት ለማስደሰት አገልግሎት ምንም ማለት አይደለም። አገልግሎት መጀመሪያ ህይወት ነው። ህይወት ኖሮ ነው፣ መኖር ነው። በቃ መኖር ነው ያለብህ። የምትሰብከውን መኖር ነው ያለብህ መጀመሪያ። ብዙ ጥቅስ ባወቀ አይደለም ክርስትና፣ ህይወት ነው ክርስትና፣ ኑሮ ነው። ኑሮ በቃ መኖር ነው ክርስትና። መናገር አይደለም መኖር ነው። በቃ ፍቅርን መኖር፣ ትዕግስትን መኖር፣ ቱግ የምንላል እንዴተኛ ብስጩ መሆን አለ። ፍቅርን ጥላቻ የተሞላ ፍቅርን መኖር፣ ቸርነትን መለማመድ፣ መስጠትን መለማመድ ገላትያ 5:22 ላይ ያሉት እነዛን መኖር ነው። መስበክ አይደለም፣ መዘመር አይደለም፣ ግርግር ማስጨፈር ላብ በላብ እሱም አይደለም። ክርስትና ኑሮ ነው። የመንፈስ ፍሬዎችን መኖር ነው። የስጋን ፍሬ አውልቆ መጣል ነው። ትንሽ እንኳን እንሞክር እስቲ። እግዚአብሔርን ደስ ለሰው አእምሮ የሚመች አገልግሎታችሁ ነው ይላል። ለሰው አእምሮ የሚመች አገልግሎታችን ለሰው አእምሮ መመቸት አለበት። ምክንያቱም እግዚአብሔርን መኖሪያው ሰው ነው። የሰው ልጅ እግዚአብሔር ማደሪያ ነው። ለሰው አእምሮ የሚመች አገልግሎታችሁ ካልተመቸ ውድቅ ነው አገልግሎት። ሊጨፈር ይቻላል፣ መዝለል ይቻላል። ምን ዋጋ አለው? እግዚአብሔር አይስበውም፣ አይማረክበትም፣ attract አያደርገውም። እግዚአብሔር attract አያደርገውም። በአንድ ነገር ብቻ እግዚአብሔር attract ይሆናል። Attract ያደርጋል። የእሱን አይን ይስባል። አይኑን በጣም ይስበዋል። መቋቋም በቃ ኧረ በስመ አብ በጣም ነው መቋቋም አይችልም። በቃ ማድረግ ኢየሱስ የመጨረሻውን ድረስ ያደርጋል። በቅድስና ብቻ እግዚአብሔርን ማየት ይቻላል። ክንዱን ማየት ይቻላል። ኃይሉን ማየት ይቻላል። የእስራኤል ሕዝብ እኮ እዛ ቁጭ ታች ነበሩ፣ ከምድረ ከተራራው በታች ነበሩ ታጥሮ ለዚያውም እንዳይደርሱ። ሙሴ ግን አሁን ግን አዲስ ኪዳን አለ። አዲስ ኪዳን ነው። እንደ ብሉይ ኪዳን የወጣ ሕግ እንደዚህ እንደዚያ እንደዛ አታርግ የሚለው ባይኖርም በቅድስና ብቻ እግዚአብሔርን ማየት እንደሚቻል አጥብቆና አስረግጦ ተናግሯል። የሚታይ የእግዚአብሔር ክብር በሕይወት እንዲሆን ትፈልጋለህ? እንዲሆን ትፈልጊያለሽ? Daily life ሽ ጠላት አንቺን አይጠጋም። ምክንያቱም እሳት ነሻ። የት ቦታ ያርፋል ቢመጣ? የት ግለሻላ በቅድስና ግለሃላ በቅድስና እንዴት የቱ ጠላት መጥቶ ያርፋል? በጋለ ብረት ላይ ዝንብ ጧ ነው ብሎ የሚሞተው መጠጋት አይችልም። እንዴት አድርጎ እሳት። የተቀደሰ ሰው ማለት እንደዛ ነው። ከርኩሰት የራቀ በቅድስና እንድንኖር እንጂ በርኩሰት ጸያፍ ነገር እንራቅ። እንዴት አድርጎ ጠላት አንተን ይጠጋል? አይጠጋም። ጠላት ጀርባውን እየሰጠ አንተ እየወጋ እየሰጠ እየወጋኸው። ጠላት እኮ የእስራኤልን ሕዝብ ሲቋቋመው የነበረው እኮ ርኩሰት በእነሱ ላይ ሲገኝ ነው። ርኩሰት ሲኖር ይኸው ጠላት ጥባጥቤ ነው የሚጫወትባቸው። የሆነ ነገር ሲኖር ከዛ ውጪስ ጠላት ይኸው አሳደው የገቡበት ገብቶ ጨርሰው ይመለሳሉ እንጂ ተሸንፈው አይመለሱም። ግን ትንሽ ነገር ካለስ በጠላት ፊት መቆም አይችልም። አሁንም እንደዚህ ነው። ያ ብሉይ ኪዳን አይደል? አሁንም ደግሞ እንደዛ ነው። ቅድስና ማለት የጋለ ብረት ማለት ነው። የጋለ ብረት ላይ ዝም የሆነ የሆነ ነገር መጥቶ አያርፍም። ስትግል የሆነ ነገር መጥቶ ዝም ብሎ አይቀመጥብህም። ምክንያቱም ሌላ ተጠሪ አካል አለ። Already possess ያደረገ already የተቆጣጠረ አንድ አካል ስላለ ተጠሪ ስለሚሆን መጥቶ አያርፍብህም። ትኩስና ግለሃል፣ ተቃጥሎ ነው የሚመለሰው። እግዚአብሔር አንድ ነው፣ ቅዱስ ነው። ቅድስና ማለት አንድ ማለት ነው።
እንኳንም ቀድመኝ ተገኘ ከደጄ ቢሆንማ
አንድ ቋንቋ ነው ያለው፣ አንድ ንግግር ነው ያለው። 10 አይደለም ምላሱ። እዛ ውሸት፣ እዚህ እውነት፣ እዛ ሌላ፣ እዚህ ሌላ፣ እዛ አይናገርም። እግዚአብሔር አንድ ነው፣ ንግግሩም አንድ ነው። ቅድስና ነው፣ አንድነት ነው፣ ፍቅር ነው፣ ሰላም ነው። ሌላ አካል እግዚአብሔር ብርሃን ነው፣ ብርሃን ነው፣ አለቀ በቃ። ጨለማ እሱ ጋር እኛ ብርሃን ግማሽ ጨለማ no፣ እንደዚህ አይነት ነገር አይሰራም። አንድ መሆን ማለት ነው። አንድ ቋንቋ መናገር ማለት ነው። በየትኛውም አይነት ነገር ሁኔታ ውስጥ ልትሆን ትችላለህ። አሁን ልትሆኚ ትችላለሽ። አክዓብ ያን ሁሉ ነገር ሰርቶ በእግዚአብሔር ፊት ቅስስ ብሎ አለቀሰ ይላል። እግዚአብሔር አየህ አይደል እንዴት አክዓብ በፊት ቅስስ እንዳለ፣ እንዴት እንደሆነ አየህ አይደል? በቃ እምረዋለሁ አለ። አሜን። በቃ ይቅር እለዋለሁ አለ። እኔና እናንተ ብሎ ይኸው ማንም ቢሆን ግን እግዚአብሔር ይምራል። አሁን ባለህበት ከየትኛውም አይነት ነገር ወጥተህ ንስሐ ገብተህ ብትመለስ አለቀ፣ በቃ ይበቃል። አሁን ንስሐ መግባት ማለት ወደፊት ወደዛ ስትሄድ የነበረው ሰውዬ በቃ አቅጣጫን መቀየር ማለት ነው። ማቆም በቃ። እግዚአብሔር በተለያየ መንገድ ተናግሮ ሊሆን ይችላል። በታክሲ ውስጥ፣ በመንገድ፣ በየትኛውም መንገድ ተናግሮሃል። አሁን ግን ይበቃል፣ ተመለስ። እግዚአብሔር ጊዜ ሰጥቷል። በኢየሱስ ክርስቶስም አቅም ይስጥ። ዛሬ ካለበት ነገር መውጣት ይሁን። አልሰማውም እንዳትል በነጩ ዙፋን ፊት መቅረብህ አይቀርም። ከነ ኃጢአት ከምትሞት ያለበት የምትሄድበት መንገድ ከሚቀልጥ ዛሬ ተመለስ። አልሰማውም እንዳትል ሰምተሃል፣ ሰምተሃል። በተለያየ መንገድ ሲናገር ሰምተሃል። ኤኬሌ ልኮልህ ነበረ። ያን ፓስተር፣ ያችን ሴት አንተ የናካቸው ብዙ ሰዎች እግዚአብሔር ልኮልሃል። ታይ ተው ውሸትህን፣ ተው ማጭበርበርን፣ ተው ዝሙትህን ብሎ አንተ ማትጠብቃቸው በተለያየ መንገድ እግዚአብሔር የሰራዊት ጌታ እንዲህ ይላል ሳይሉ መጥተዋል። ተናግሯል። አልተናገረኝም እንዳትል እኔም አሁን እየተናገርኩ ነው። ሃሌሉያ። እግዚአብሔር ዛሬ ካለንበት ከየትኛውም እስራት መውጣት ይሁን፣ በኢየሱስ መውጣት ይሁን። የሚያወጣ የእግዚአብሔር እጅ፣ የሚያወጣ የእግዚአብሔር እጅ፣ የሚቀድስ የእግዚአብሔር እጅ በኢየሱስ ክርስቶስ መቀደስ መለየት ይሁን ከዛሬ ጀምሮ በኢየሱስ ክርስቶስ አቅም ጌታ እግዚአብሔር ካሉበት ነገር ጥሰው መውጣት የሚችሉበት አቅም ዛሬ ይጨመርላቸው በኢየሱስ ክርስቶስ ሕያውና ጻድቅ ስም። እግዚአብሔር አባቴ ነውርና ቅዱስ ሆነን እንድንኖር ነው ያንተ እግዚአብሔር ዓለም ሳይፈጠር የጠራህ። ዛሬ ግን ጌታ አቅቷቸው በተለያየ መንገድ እየወጡ እየገቡ እግዚአብሔር ንስሐ ገብተው ከዛ መውጣት ላቃታቸው አንተ አቅም እንድትሆናቸው ጸልያለሁ። በኢየሱስ ስም ይቅር ይበላቸው። እግዚአብሔር መተላለፍን ሁሉ ስለ ስሜ ስል የምደመስስ እኔ ነኝ እንዳልክ በክርስቶስ ኢየሱስም ኃጢአት፣ በደል፣ መተላለፋቸው ሁሉ ስለ ልጅህ ስለ ኢየሱስ ክርስቶስ ብለህ ደምስስ። ጌታ ሆይ እናከብርሃለን። በቅድስና እንድኖር የአንተ ፍቃድ ስለሆነ አንተንም የሚያስደስት ፊትህንም ማየት የሚቻለው በቅድስናና በቅድስና ብቻ ስለሆነ ስምህ ይባረክ። እናከብርሃለን። እኔንም ስለረዳኸኝ ተባረክ። ወንድሞቼ ስለምትረዳቸው አከብርሃለሁ። በኢየሱስ ስም